أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. كلا سوف تعلمون. ثم كلا سوف تعلمون. كلا لو تعلمون علم اليقين لترون الجحيم. ثم لترونها عين اليقين. ثم لتسألن يومئذ عن النعيم.
أعوذ بالله السميع العليم من الشيطان الرجيم، من همزه ونفخه ونفثه. اللهم علمنا ما جهلنا وذكرنا ما نسينا وزدنا علما ينفعنا وانفعنا بما علمتنا. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين والمسلمات. يقول الله تبارك وتعالى معلما ومذكرا: بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. الله سبحانه وتعالى እንዲህ ይለናል። بسم الله الرحمن الرحيم، أي قولوا بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ የሰፊ እዝነት ባለቤት በሆነው፣ አራሒም እዝነቱን ለባሮቹ የሚያደርስ በሆነው ጌታ ስም እንጀምራለን በሉ። አልሃኩም ተካሱር፣ በብዛት መፎካከር አዘናጋችሁ። ሐታ ዙርቱሙል መቃቢር፣ ቀብርን እስከ ጎበኛችሁ ድረስ። ከላ ተከልከሉ፣ ሰውፈ ተዕለሙን፣ ወደፊት ሳታውቁ አትቀሩ። ሱመ ከላ አሁንም ተከልከሉ፣ ሰውፈ ተዕለሙን፣ ወደፊት ሳታውቁ አትቀሩ። ከላ ተከልከሉ፣ ለው ተዕለሙነ ዕልመ ልየቂን፣ እርግጠኛ የሆነን እውቀት ብታውቁ ኖሮ በእንደዚህ አይነት ፉክክር አትዘናጉም ነበር። ለተረውነ ልጀሒም፣ ጀሃነምንም ማየታችሁ እርግጥ ነው። ሱመ ለተረውነሃ፣ ከዚያም ታዩዋታላችሁ፣ ዐይነ ልየቂን፣ እርግጠኛ የሆነን ማየት ታዩዋታላችሁ። ሱመ ለቱስአሉነ፣ ከዚያም ትጠየቃላችሁ፣ የውመኢዚን ያን ዕለት፣ ዐን ነዒም፣ ስለ ጸጋዎች ሁሉ ትጠየቃላችሁ ይላል አላህ ስብሓነሁ ወተዓላ። ይህ ምዕራፍ ሱረቱ ተካሱር ይባላል። አተካሱር ማለት በብዛት መፎካከር፣ የኔ ይበልጣል፣ የኔ ይልቃል እያሉ በዱንያዊ ነገሮች፣ በገንዘብ፣ በልጆች፣ በሀብት ንብረት፣ በዘር ማንዘር ብዛት መፎካከር ነው ተካሱር ብሎ ማለት። ወደፊት እንመጣበታለን፣ እናየዋለን። ይህ ምዕራፍ ዕንደል ጅምሁር አብዛኞቹ ዘንድ በመካ የወረደች እንደሆነ ይገልጻሉ። ፊ ተርቲቢ ኑዙል ሱወር 16ኛ ምዕራፍ እንደሆነችም ይናገራሉ። 16ኛ ምዕራፍ ናት መካ ላይ የወረደች ብለው ይገልጻሉ። ሌሎች ደግሞ እንደ ቡኻሪ ያሉት አይ በመዲና የወረደች ምዕራፍ ናት ብለው የራሳቸውን አስተያየት ያስቀምጣሉ፣ የራሳቸውን አስተያየት ይሰጣሉ ማለት ነው። እንግዲህ እስከዛሬ ባየናቸው ምዕራፎች የተለያዩ ጉዳዮችን አላህ ስብሓነሁ ወተዓላ እያነሳ በዚህ በጣም ጥቂት በሆኑ ምዕራፎች ውስጥ ብቻ ማለት ነው አያሌ ነገሮችን አንስቶ በጣም በርካታ ቁም ነገሮችን አንስቶ አላህ ስብሓነሁ ወተዓላ ይመክረናል፣ ይገስጸናል። በዱንያዊ ጉዳይ ስለ አኼራ፣ ዱንያ ጠፊ ስለመሆኗ፣ ነቢዩ ዓለይሂ ሰላቱ ወሰላም ከቁረይሾች ጋር የነበራቸው ሲራዕ፣ ለሳቸው አላህ ያደረገላቸው ነገሮች፣ በጣም በርካታ ነገሮችን እያነሳ አላህ ስብሓነሁ ወተዓላ ይጠቅሳል። ቁርአን ሙዕጂዝ የሆነበት አንዱ ተአምራዊ የሆነበት አንዱ መንገድ ይህ ነው። በጥቂት ቃላቶች በትንሽ ንግግሮች በጣም ብዙ ቁም ነገሮችን በርካታ መልእክቶችን ማስተላለፍ መቻሉን። ዛሬ ላይ አላህ ስብሓነሁ ወተዓላ የሚነግረን እዚች ምዕራፍ ላይ የሚያስታውሰን ነገር ምንድን ነው?
ስለ ዱንያ ምንነት፣ ሰዎች በዱንያ ተዘናግተው በዱንያ ተታለው ያኒ ዋነኛውን ቁም ነገር ወደፊት የሚጠብቃቸውን ከባድ ጉዳይ ሊዘናጉ እንደማይገባ፣ የተዘናጉትንም ሰዎች ያኒ ዘጅር እያደረገ እየገሰጸና እየመከረን ያለው እዚህ ምዕራፍ ላይ። አልሃኩም ማለት አዘናጋችሁ፣ busy ያደረጋችሁ። ከምንድን ነው busy ያደረጋችሁ? ከምን ጉዳይ ነው ሲባል አልተጠቀሰም ከምን እንደሆነ። አልሃኩም አዘናጋችሁ አለና ከምንድን ነው የተዘናጋችሁበት ጉዳይ የሚለውን አልተነገረም። ዝም ነው የተባለው። ለምን ሲባል እዚህ ውስጥ መግባት የሚችሉ ነገሮች በጠቅላላ መካተት እንዲችሉና ይሄ ቃል ዓም እንዲሆን ብዙ ነገሮችን ውስጡ ላይ እንዲይዝ ነው። አልሃኩም አዘናጋችሁ ከምን? ከኢስላም አዘናጋችሁ፣ ከኢስላም ጥሪ ከዳዕወተ ተውሒድ አዘናጋችሁ፣ ከቁርአን አዘናጋችሁ፣ አላህን ስብሓነሁ ወተዓላ ከማምለክ እሱን ከማስታወስ ለአኼራ ከመዘጋጀት አዘናጋችሁ የሚል ማዕና ይኖረዋል ማለት ነው። ሊአነ ሐዝፈ ልሙተዓለቅ ዩፊዱ ልዑሙም ይላሉ። ሙተዓለቅ ከዚህ ጋር አልሃኩም ያኒ ኢልሃ የተገኘው ከምን እንደሆነ ሳይጠቀስ ሲቀር ሁሉም ነገሮች እዚህ ውስጥ ሊጠቀሱ የሚችሉ ነገሮች በአጠቃላይ ይገባሉ፣ ሁሉንም ይይዝልናል ማለት ነው። አልሃኩም አዘናጋችሁ፣ ልትዘናጉ አይገባም ነበር። ዋነኛው ቁም ነገር ወደፊት ነበር የሚጠብቃችሁ። ወደፊት የሚጠብቃችሁ ከባድ ጉዳይ አለ። ከዛ ግን ተዘናጋችሁ። ምንድን ነው ያዘናጋችሁ ጉዳይ? አተካሱሩ አይ ተፋኹሩ ቢልከስራ ማለት ነው። በብዛት መፎካከር። እኔ ያኔ የኔ ዱንያ የኔ ሀብት ንብረት ይሄን ያክል ነው እየተባባሉ በዱንያ ብዛት መፎካከር አንድ። በልጆች ብዛት መፎካከር፣ የኔ ልጆች እኮ ይሄን ያክል ናቸው፣ አንተ መቼ ልጅ አለህ እየተባባለ በዚህ አይነት መልኩ busy መሆን፣ በምን? በዱንያዊ ነገር ማለት ነው። በዱንያዊ ነገሮች busy መሆንና በእንደዚህ አይነት መልኩ መፎካከር አዘናጋችሁ፣ ከዋነኛው ቁም ነገር ከትልቁ ነገር አዘናጋችሁ ይላል። ኢብኑ ከሲር ረሕመቱላሂ ዐለይህ ምን ያሉ? أي شغلكم حب الدنيا ونعيمها وزهرتها عن طلب الآخرة وابتغائها። ዱንያን መውደድ፣ የዱንያዊ ጸጋዎች፣ የዱንያ ብልጭልጭና ጌጣጌጦች አዘናጋችሁ፣ busy ያደረጋችሁ። ከምን? عن طلب الآخرة፣ አኺራን ከመፈለግና ለአኺራ ከመስራት አዘናጋችሁ። وتمادى بكم ذلك حتى جاءكم الموت وزرتم القبور። ይህም ደግሞ ያኒ እናንተን ይዟችሁ ነግዶ ነግዶ እስከ ቀብር እስከምትደርሱ ድረስ፣ እስከምትሞቱ ድረስ ይኸው ጉዳይ ዘለቀባችሁ በማለት አላህ ስብሓነሁ ወተዓላ ይናገራል እያሉ ኢብኑ ከሲር በዚህ መልኩ ይፈቱታል ማለት ነው። ነዓም፣ ዱንያዊ ነገሮች አላህ ስብሓነሁ ወተዓላ ምን አለ? إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا። እኛ ምድር ላይ ያለውን ነገር አድርገነዋል። ምን? زينة لها፣ ለምድር ጌጥ ማስዋቢያ አድርገነዋል። ለምን? لنبلوهم፣ ልንፈትናቸው። أيهم أحسن عملا፣ ማንኛቸው ስራው ያማረ፣ የተስተካከለ፣ የተዋበ እንደሆነ ልንፈትናቸው ይህን አድርገናል በማለት አላህ ስብሓነሁ ወተዓላ ይናገራል። ነቢዩም ዓለይሂ ሰላቱ ወሰላም كما ثبت عنه ذلك في الصحيح إن الله يعني إن الدنيا حلوة خضرة وإن الله مستخلفكم فيها فينظر كيف تعملون فاتقوا الدنيا واتقوا النساء ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱንያ ስትባል حلوة ጣፋጭ ናት፣ خضرة ለምለም ናት፣ አረንጓዴ ናት፣ እይታን ትማርካለች፣ ትስባለች። ሲቀምሷትም ያኒ ሲያጣጥሟትም በጣም የምትጣፍጥ ነገር ናት። ነገር ግን وإن الله مستخلفكم فيها፣ አላህ እናንተን ምድር ላይ ምትክ አድርጓችኋል፣ ሾሟችኋል። فينظر كيف تعملون፣ እንዴት እንደምትሰሩ ሊሞክራችሁ፣ ሊፈትናችሁ፣ ሊያያችሁ ነው አላህ ስብሓነሁ ወተዓላ እናንተን ዱንያ ላይ ምትክ ያደረጋችሁ። ስለዚህ فاتقوا الدنيا፣ ዱንያ እንዳታታልላችሁ ተጠንቀቁ። واتقوا النساء፣ በሴቶችም እንዳትፈተኑ ተጠንቀቁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ይናገራሉ፣ ያስተምራሉ ማለት ነው። እና ዱንያ ላይ ያለው ነገር በጠቅላላ المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك ثوابا وخير أملا ይላል አላህ ስብሓነሁ ወተዓላ። المال والبنون ገንዘብና ልጆች زينة الحياة الدنيا የዱንያ ህይወት የምድራዊ ዓለም ጌጦች ናቸው።
والباقيات الصالحات፣ በእነዚህ እንዳትዘናጉ፣ እንዳትሸወዱ፣ እንዳትታለሉ። الباقيات الصالحات መልካም የሆኑ፣ ቀሪ የሆኑ፣ ቋሚ የሆኑ፣ አኼራ ላይ የሚዘልቁላችሁ የሆኑ መልካም ስራዎች ግን خير عند ربك ثوابا፣ ጌታ ዘንድ ከምንዳ አንጻር እነሱ የተሻሉ፣ የበለጡ፣ ከፍ ያሉ ናቸው። وخير أملا፣ ከተስፋም አንጻር እነሱ የተሻሉና የበለጡ ናቸው ብሎ አላህ ስብሓነሁ ወተዓላ ይናገራል። فلا تغرنكم الحياة الدنيا ولا يغرنكم بالله الغرور። በሌላ አያ ላይ ደግሞ ምን አለ? ዱንያ ምድራዊ ህይወት እንዳታታልላችሁ፣ እንዳታዘናጋችሁ። ዋነኛው ሀገር የት ነው? አኼራ ነው። ለአኼራችሁ ልፉ፣ ለአኼራችሁ ትጉ እንጂ በዱንያ እንዳትታለሉ፣ እንዳትጠለፉ ብሎ አላህ ስብሓነሁ ወተዓላ በጣም በርካታ የቁርአን አንቀጾች ላይ ይመክራል ማለት ነው። ስለዚህ እዚህ ቦታ ላይ ምን እያላቸው ነው? አልሃኩም አተካሱር፣ በብዛት መፎካከር አዘናጋችሁ። እስከ መቼ ድረስ ነው ይህ መዘናጋት የቀጠለው ሲባል ሐታ ዙርቱሙል መቃቢር፣ ሞታችሁ ቀብር እስከ ጎበኛችሁ ድረስ ነው የተዘናጋችሁት ማለት ነው። ሐታ ዙርቱሙል መቃቢር የሚለውን ሁለት አይነት ትርጓሜ ይሰጡታል። ከዚሁ ጋር ተያይዞ ሰበበ ኑዙልም ይጠቀሳል። አንደኛው ሐታ ዙርቱሙል መቃቢር ማለት ቀብር ቦታ ያኒ የእኛ ጎሳ አባላት ይበልጣሉ፣ የእኛ ጎሳ ላይ ያሉት መሪዎች ከሌሎች የተሻሉ ብዛት አላቸው። የእኛ ጎሳ ሁለት ጎሳዎች ነበሩና ተፎካከሩ። በኑ ዓብዲ መናፍና በኑ ሳህም የሚባሉ ሁለት ጎሳዎች ከቁረይሾቹ ጎሳዎች ተፎካከሩ። እኛ እንበልጣለን፣ እኛ ጎሳ ውስጥ ያሉት አሽራፎች፣ ታላላቆች፣ አለቆች፣ ባለጸጋዎች፣ መሪዎች ከእናንተ ጎሳ ውስጥ ካሉት በብዛት የኛ ይሻላል ብለው ሐሳብ አመጡ። ፉክክር ጀመሩ ማለት ነው። ይቆጠር ተባለ። ከዛ ተቆጠረ። እከሌም ከኛ ውስጥ ነው፣ እከሌንም ቁጠሩ፣ እከሌንም ጨምሩ፣ እነከሌ እነከሌ እያሉ ሰዎችን ቆጠሩና በለጧቸው። ከዛ በኋላ ምን አለው? አይ የኛ እኮ ነው የሚበልጠው፣ በኑ ሳህሞች ማለት ነው። ከፈለጋችሁ እዛ ቀብር ቦታ እንሂድና ቀብር የተቀበሩትን ሰዎች እንቁጠር፣ ከፈለጋችሁ የኛ እንደሚበልጥ እናሳያለን ብለው ሄዱ። ቀብር ቦታ ላይ ሄዱና ይሄኛው ቀብር የኛ እከሌ ጎሳ የተባለ ሰይድ ነው፣ ሸሪፍ ነው፣ እሱን ቁጠሩ፣ እከሌም ደግሞ አለ፣ እከሌም አለ እያሉ እንደገና ቀብር የተቀበሩትንም ሰዎች መቁጠር ጀመሩ ማለት ነው፣ የሞቱትን ሳይቀር። ከዛ በኑ ሳህሞች በለጡ ይባላል በዚህ። ከዛ አላህ ስብሓነሁ ወተዓላ ሁለቱንም ወቀሳቸው። አልሃኩም አተካቱር፣ ይህ ፉክክር ይህ ውድድር አዘናጋችሁ። ዋነኛ ትልቅ ቁም ነገር እያለ፣ ትልቅ ያኒ ወደፊት የሚጠብቃችሁ ነገር እያለ አላህን ስብሓነሁ ወተዓላ ከማምለክና እሱን ከመገዛት በብዛት መፎካከር አዘናጋችሁ ብሎ አላህ ስብሓነሁ ወተዓላ ወቀሳቸው ማለት ነው። ይሄ አንደኛው ሐታ ዙርቱሙል መቃቢር የሚለው ሰበበ ኑዙሉ ይህ ነው በተባለበት ቀውል ቀብር ሄዳችሁ እስከ ጎበኛችሁ ድረስ፣ ቀብር ሄዳችሁ በቁጥር እስከ ተፎካከራችሁ ድረስ ተዘናጋችሁ የሚል ማዕና ይኖረዋል ማለት ነው። የዚሁ አይነት ሐሳብ ከአንሳሮችም እንደተገኘ ተገልጿል። ከአንሳር ሁለት ጎሳዎች አሉና እነዛ ሁለት ጎሳዎች የኛ ይበልጣል የኛ ይበልጣል የሚል ፉክክር ውስጥ ገብተው ቀብር ሄደው እስከሚዘይሩ ድረስ አድርሷቸዋል ተብሎ ተነግሯል፣ በሌላ ሪዋያ ማለት ነው። ሁለተኛው ትርጓሜ ሐታ ዙርቱሙል መቃቢር ማለት ቀብር እስከ ጎበኛችሁ ድረስ ማለት ምን ማለት ነው? እስከምትሞቱ ድረስ ማለት ነው። እስከምትሞቱ ድረስ በዱንያዊ ነገሮች ከመፎካከር፣ በዱንያ busy ከመሆንና ከመጠመድ አልተወገዳችሁም እያለ ነው አላህ ስብሓነሁ ወተዓላ። ይህ ሁለተኛውን ትርጓሜ ብዙዎች በዚህ መልኩ ሄደውበታል። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሙስሊም በዘገቡት ዘገባ ላይ፣ ሙስሊምና ሌሎችም፣ يقول ابن آدم مالي مالي وهل لك يا ابن آدم من مالك إلا ما أكلت فأفنيت أو لبست فأبليت أو تصدقت فأمضيت። የሰው ልጅ ገንዘቤ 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 ይላል፣ ሀብቴ ንብረቴ ይላል የሰው ልጅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሐዲስ ሰሒህ ነው፣ ሙስሊም ያወሩት ሐዲስ ነው። እንደውም ሰሓቦቹ ምን ይላሉ? ይሄ እንደውም የቁርአን አያ ይመስለን ነበር ብለውም ተናግረዋል። يقول ابن آدم مالي مالي የሚለው የቁርአን አያ ሁላ ይመስለን ነበር። በኋላ ألهاكم التكاثر የሚለው ሲወርድ ነው ቁርአን አያ እንዳልሆነና የዛን ማዕና የያዘ ሐዲስ እንደሆነ ያወቅነው ይላሉ። የአደም ልጅ مالي مالي ገንዘቤ ገንዘቤ ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ አስከትለው ምን አሉ? وهل لك يا ابن آدم፣ የአደም ልጅ ሆይ ለመሆኑ ላንተ አለህን? من مالك ከገንዘብህ፣ إلا ما أكلت فأفنيت ወይ በልተህ የጨረስከው ካልሆነ፣ أو لبست فأبليت ወይም ለብሰኸው የጨረስከው ልብስ ካልሆነ በስተቀር፣ أو تصدقت فأمضيت፣ ወይም ሰደቃ ሰድቀህ ለሚስኪን ሰጥተህ ለአኼራ ያሻገርከውና ለአኼራ ያስቀመጥከው ካልሆነ በስተቀር ሌላ ገንዘብ አለ ሆይ? ገንዘብ የሚባለው አንተ እጅ ላይ ያለው ያንተ እንዳይመስልህ። ያንተ የሚባለው በልተህ የጨረስከው፣ ለብሰህ የጨረስከው ወይም ደግሞ ሰደቃ ሰድቀህ ለአኼራህ ያሳለፍከውና ያስቀመጥከው ብቻ ነው። ከዚህ ውጭ ያለ ያንተ አይደለም ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ይህ ሐዲስ ሙስሊም ዘግበውታል፣ ትርሚዚ፣ ነሳኢ፣ ሌሎችም ይህን ሐዲስ ዘግበውታል ማለት ነው። ዱንያ ማለት እቺ ናት። ዱንያ ሰው አላህ ስብሓነሁ ወተዓላ የሆነ ገንዘብ ከሰጠው የሱ የሚባለው በዚህ መልክ የተጠቀመበት ብቻ ነው። ከዛ በኋላ ያለው የወራሹ ገንዘብ ነው፣ የሱ አይደለም። ከዛ በኋላ ያለው ጥሎት የሚሞተው ለወራሾቹ የሚያሳልፈውና ለነሱ የሚሰጠው ነው እንጂ የእሱ ገንዘብ የሚባል አይደለም ማለት ነው። እንደውም በሌላ ሐዲስ ምን አሉ? ለው ካነ ሊብኒ አደመ ዋድን ሚን ዘሀብ ለብተጋ ታንያ፣ የሰው ልጅ አንድ ሸለቆ የሚሞላ፣ ሸለቆ ማለት እንግዲህ በተራራዎች መካከል ያለ ወይም ደግሞ ወንዝ ትልቅ ያኒ ውሃ የሚወርድበት ወራጅ ወንዝ የሚሄድበት ሸለቆ ማለት ነው። ያንን የሚሞላ ወርቅ ቢኖረው ለብተጋ ታንያን፣ ሁለተኛ ደግሞ ይመኝ ነበር። በቃኝ የሚባል ነገር የለም ማለት ነው። ለብተጋ ታንያን ሁለተኛ ይፈልግ ነበር። ወለን የምለአ ፋሁ ኢለ ቱራብ፣ አፉን የሚሞላለት አፉን የሚይዝለት በቃኝ እንዲል የሚያደርገው አፈር ብቻ ነው። አፈር ማለት ምን ማለት ነው? ሞቶ ሲቀበር አፈር ሲንተራስ ብቻ ነው በቃኝ የሚለው። ምንም እንደማይሰራለት ምንም እንደማያደርግለት የዛኔ ይረዳል፣ ያኔ ያውቃል ማለት ነው። እስከዛሬ ሲለፋለት የነበረው፣ ሲወጣ ሲወርድ የነበረው፣ ያኒ እንቅልፉን ሲያጣ የነበረው፣ ከዘመዱ ጋር ሲቆራረጥለት የነበረው፣ ያኒ ያለ ሐቁ ሲያግበሰብሰው የነበረው ገንዘብ ሁሉ ምንም ዋጋ እንደሌለው የሚረዳው መቼ ነው? ቀብር የገባ ጊዜ ነው፣ የሞተ ጊዜ ነው። ወለን የምለአ ፋሁ ኢለ ቱራብ ወየቱቡ ላሁ ዐላ መን ታብ። ግን ለተመለሰ ሰው፣ ይቅርታ ለጠየቀ፣ ተውበት ላደረገ አላህ ስብሓነሁ ወተዓላ ተውበቱን ይቀበለዋል፣ ይቅርታ ያደርግለታል በማለት ነቢዩ ዓለይሂ ሰላቱ ወሰላም ይናገራል። ከዚህ ጋር ተያይዞ የሚገልጹት ሙፈሲሮች እዚህ ቦታ ላይ ያኒ ሐታ ዙርቱሙል መቃቢር ማለት ሞት ነው የተፈለገ በሁለተኛው ትርጓሜ እንዳየነው ማለት ነው። ሞትን ማስታወስ ያለው ጥቅም ምንድን ነው የሚለውን እዚሁ ቦታ ላይ ይጠቅሳሉ። ሞትን ማስታወስ የደረቀን ቀልብ ያረጥባል። የክው ያለ ምንም ኸይር የማይገባው፣ አላህን የማያስታውስ፣ አላህን የማይፈራ ያልረጠበ የሆነን ቀልብ እንዲረጥብ ያደርገዋል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አክሲሩ ዚክራ ሃዚሚ ለዛት አልመውት፣ ጥፍጥና የሚቆርጥ የሆነውን ሞትን አስታውሱ ብለው ነቢዩ ዓለይሂ ሰላቱ ወሰላም አዘዙ። ሞትን ማስታወስ አኼራን ያስታውሳል። ሞትን ማስታወስ ዱንያ ምንም እንዳልሆነች፣ ጠፊ እንደሆነች፣ ጥቂት ወይም ትንሽ ሀገር እንደሆነች፣ ትንሽ ቆይታ ብቻ እንደሆነ ያስታውሰዋል ሰውየውን ማለት ነው። ከዛ ለአኼራው እንዲዘጋጅ ያደርገዋል። አንደኛ ይሄ ነው። ሁለተኛ ደግሞ ሩእየቱል ሙሕተደሪን፣ ጣረ ሞት ላይ ያሉትን ሰዎች መመልከት ነው። ለሞት የሚያጣጥሩ ሰዎችን ማየት ቀልብን ያለዝባል። ቀልብን እርጥብ እንዲሆን ያደርጋል። ለካ መጨረሻችን እዚህ ነው፣ ለካ የኔም ፍጻሜ እንደዚህ ነው ብሎ ወደ ራሱ መለስ እንዲል፣ አላህን እንዲፈራ፣ ችላ ያለውን ዋጅብ ነገር እንዲተገብርና እንዲሰራ ይቀሰቅሰዋል፣ ያነሳሰዋል ማለት ነው። ከመጀመሪያው እንደውም ሁለተኛው አብለግ ነው፣ ሙሕተደርን ማየት ማለት ነው። ሶስተኛው ጉዳይ ደግሞ ዚያረቱል ቁቡር ነው። ቀብር ሄዶ መጎብኘት፣ የሞቱትን ሰዎች ማየት። እዛ ሄዶ ቀብርን ሲያይና ሲመለከት ዱንያ ምንም እንዳልሆነች ይረዳል። የመጨረሻው እዚህ መሆኑን ያውቃል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኩንቱ ነሃይቱኩም ዐን ዚያረት ልቁቡር አላ ፈዙሩሃ ፈኢነሃ ቱዘኪሩኩም ልአኺራ። ቀብርን መዘየርና መጎብኘትን ከልክያችሁ ነበር፣ ግን አሁን ተፈቅዶላችኋል። አላ ፈዙሩሃ፣ ቀብር እየሄዳችሁ ዘይሩ፣ ቀብር ሄዳችሁ ጎብኙ። ለምን? ፈኢነሃ ቱዘኪሩኩም ልአኺራ፣ አኺራን ያስታውሳችኋልና። እዛ ሄዳችሁ ቀብርን ስታዩ፣ ቀብርን ስትመለከቱ ዛሬ ላይ ዱንያ ላይ ማንም የማይደርስበት የነበረውን፣ ከኔ በላይ ማን አለ ብሎ ሲፎክር የነበረውን፣ ስንት ነገር ሲያደርግ የነበረው ጸጥ ረጭ ብሎ የተኛበት ቦታ ነው ማለት ሱብሓነላህ። እዛ ሄዳችሁ ቀብርን ስታዩና ስትመለከቱ አኼራን ያስታውሳችኋልና ቀብርን ሄዳችሁ ዘይሩ፣ ጎብኙ ብለው ነቢዩ ዓለይሂ ሰላቱ ወሰላም አዘዋል። ቀብር ቦታ ሄዶ ሰው ዛሬ ላይ በጣም ከመለመዱ የተነሳ ምንም አይመስለውም። እዛ ቦታ ላይ ሄዶ ውሸት ይዋሻል፣ ሐሜት ያማል። እዛው ቦታ ላይ ቀብር ሊያስቀብር ቆሞ ማለት ነው። ሌላ ሐሜት እዛ ወሬ ያወራ። በዛ እየተደረገ ያለውን ነገር ማስተንተንና ማስተዋል ወደ ራሱ መለስ ማለት ሲገባው ያኒ የዝዳዱ ገየን ኢላ ገይሂ፣ ጥመቱን ይጨምርበታል ማለት ነው። የሆነ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ቀብር አጠገብ ቁጭ ብለው እየተቆፈረ የሆነ ሰው ሊቀበር ማለት ነው ዝግጅት ላይ ነበርና ነቢዩ ዓለይሂ ሰላቱ ወሰላም አቀርቅረው ቁጭ ብለው የሆነች ትንሽዬ እንጨት ይዘው መሬቱን ጫር ጫር እያደረጉ ሊሚስሊ ሃዘ ልየውሚ ፈአዒዱ አሏቸው። እንደዚህ ለመሰለው ቀን ተዘጋጁ፣ ይህንን ለመሰለው ቀን እዚህ ቀብር ውስጥ ብቻችሁን ለምትገቡበት ቀን የሚሆናችሁን ስንቅ አዘጋጁ ብለው ነቢዩ ዓለይሂ ሰላቱ ወሰላም መከሯቸው ሰሓቦችን። ከዛ ምን አለው አያይዘው፣ አንድ ሙእሚን የሆነ ሰው ያኒ ኢዛ ካነ ፊ انتقال من الدنيا وإقبال إلى الآخرة أو كما قال النبي عليه الصلاة والسلام፣ ከዱንያ ለቆ ወደ አኺራ በሚወጣ ሰዓት አሉ ሙእሚን የሆነ ሰው መላኢካዎች ይመጣሉ። መላኢካዎች ይመጡና በአይን ርቀት ያክል ይቀመጣሉ አጠገቡ። ከዛ በኋላ ሩሑ ልትወጣ ስትል መለከል መውት መጥቶ ሩሑን ሲያወጣ أيتها النفس الطيبة፣ አንቺ መልካም የሆንሽው ነፍስ ሆይ፣ اخرجي إلى روح من الله وريحان ورب غير غضبان፣ ወደ አላህ ስብሓነሁ ወተዓላ እዝነት፣ ወደ አላህ ስብሓነሁ ወተዓላ መልካም ነገር ውጪ ብሎ ያዛታል። ከዛ በኋላ መሰስ ብላ ቀስ ብላ ትወጣለች አሉ። ልክ እንደወጣች ያኒ የጀነት ከፈን ይዘው የመጡ፣ የጀነት ሽቶ ይዘው የመጡ መላእክቶች ይጠብቁ ነበርና ልክ እንደወጣች ያችን ይዘው በጀነት ከፈን ከፍነው ሽቶ አርከፍክፈውበት ይዘዋት ወደ ሰማይ መውጣት ይጀምራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ሽታው ሁሉ ያውዳል። በሰማይ ቀበሌ በጠቅላላ መልካም ሽታ መልካም ጠረን ይሸታል። ከዛ የማን ነፍስ ነው ይሄ? እንዴት ጥሩ ነፍስ ነው ይሄ እኮ በጣም የሚያውድ ደስ የሚል ነፍስ ነው። ይሄማ እኮ እከሌ ፉላን ኢብኑ ፉላን፣ እከሌ እከሌ ልጅ የተባለው እኮ ነው ብለው ይባባላሉ። እንዲህ ያ ዱንያ ላይ እያለ መልካም ስራዎችን ሲሰራ፣ አላህን ስብሓነሁ ወተዓላ ሲያወሳ፣ ኸይር ነገሮችን ሲያደርግ የነበረው ነው እንዴ ብለው ያኒ መላኢካዎች ይቀባበሉታል ስሙን ሁሉ ማለት ነው። ያኒ ሰማይ ዘንድ ይታወቃል ይህ ሰው በምኑ? ሁሌም ጠዋት ማታ ወደ ሰማይ በሚወጣው መልካም ስራው ሰማይ ዘንዳ ይታወቃል። ሰማይ ያሉ ነዋሪዎች መላእክቶች ዘንዳ ታዋቂ ነው ይህ ሰውዬ። ከዛ በኋላ የጀነት በር ይከፈትለታል። ከዛ አላህ ስብሓነሁ ወተዓላ እንደሚያናግረው ሐዲስ ላይ ተጠቅሷል ማለት ነው። በተቃራኒው ደግሞ ሙናፊቅ የሆነ ወይም ካፊር የሆነ ሰው ሩሑ ሊወጣ ሲል መለከል ሞት ይመጣና ሩሑን መንጭቆ ያወጣዋል አሉ። ልክ የሆነ እሾሃማ ነገር ከጥጥ ውስጥ ሲነደፍ እንደዚህ እየበጫጨቀው እንደሚወጣው ሁሉ የእሱም ሩሕ እንደዚሁ ከጀሰዱ ተበጫጭቆ እንዲወጣ ይደረጋል አሉ። ከዛ በኋላ እንደዚሁ የጀሃነም ከፈን ይዘው የመጡ መላኢካዎች ይጠብቁ ነበር። ሩሑ ልክ እንደወጣች በዛ ይዘው ይወጣሉ ወደ ሰማይ። ከዛ በኋላ ይሄ የማን ነፍስ ነው? ይሄማ ፉላን ኢብኑ ፉላን፣ እከሌ እከሌ ልጅ የተባለው ሰውዬ እኮ ነው። እንደዛ ሲበጠብጥ፣ እንደዛ ሲያስቸግር፣ ክህደትና ኩፍርን ሲያሰራጭ፣ ዱንያ ላይ ያኒ መሬት ላይ መጥፎ ነገሮችን ሁሉ ሲተገብር የነበረው መጥፎ ሰው ነው እየተባባሉ በመጥፎ ስሙ ያነሱታል ማለት ነው። ከዛ የሰማይን በር አይከፈትለትም። أعدوه إلى السجين፣ ወደ ታችኛው አዘቅት ጣሉት ተብሎ እንደገና ይታዘዝበታል ማለት ነው። የሰማይ በርም አይከፈትለትም። እና የመጨረሻው ፍጻሜ ይህ ነው። ሐሰኑል በስሪ ረሕመቱላሂ ዐለይህ ምን ያሉ? لا يغرنك كثرة من حولك፣ በዙሪያህ ያሉት ሰዎች ብዛት እንዳያታልልህ፣ ከብዙ ሰዎች መካከል መኖርህ እንዳይሸውድህ። فإنك تموت وحدك وتقبر وحدك وتبعث وحدك፣ ምትሞተው ብቻህን፣ ምትቀበረው ብቻህን፣ ስትቀሰቀስም እንደዛው ለብቻህ ነውና ዛሬ ላይ ከሰዎች ተቀላቅለህ መኖርህ እንዳይሸውድህ፣ ስትሞት ብቻህን መሆኑን እንዳትረሳና ለዛ ጊዜ የሚሆንህን መልካም ነገር አዘጋጅ በማለት ይመክራሉ ማለት ነው። ሰው ቀብር ውስጥ ከገባ በኋላ፣ ከተቀበረ በኋላ መላኢካዎች መጥተው ይጠይቁታል። ሙንከር እና ነኪር የተባሉ መላእክቶች አሉና መጥተው ይጠይቁታል። من ربك፣ ما دينك፣ من نبيك የሚል ጥያቄ ይጠየቃል። እያንዳንዱ ሰው አይቀርለትም ማለት ነው። ማን ነው ጌታህ ማን ነው ተብሎ ይጠየቃል። فيقول المؤمن ربي الله፣ ጌታዬማ አላህ ነው ብሎ ይመልሳል ሙእሚን የሆነ ሰው ማለት ነው። من نبيك ما دينك ይባላል። ዲንህስ ምንድን ነው እምነትህ? فيقول ديني الإسلام፣ እምነቴማ እስልምና ነው ሙስሊም ነኝ ይላል። من نبيك ነብይህ ማን ነው? ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የኔ ነቢይ ሙሐመድ ነው። ወይም ደግሞ በሌላ ሐዲስ ላይ እንደተነገረው ما هذا الرجل الذي بعث فيكم፣ እናንተ መካከል የተላከው ይህ ሰውዬ ምንድን ነው ይባላል። ይህማ የአላህ መልእክተኛ ነው፣ የአላህን መልእክት ይዞልን መጥቶ እኔ አምኜበት ተከትየው በዛ መልክ ነው የኖርኩት ብሎ ይላል። فينادي مناد من السماء أن صدق عبدي፣ ባሪያዬ እውነቱን ተናግረዋል፣ የጀነትን በር ክፈቱለት፣ የጀነትን ምንጣፍ አንጥፉለት ይላል አላህ ስብሓነሁ ወተዓላ። በዚህ መልክ ይጣራል ማለት ነው። ከዛ በኋላ የሆነ መልከ መልካም የሆነ ገጽታው ያማረ በጣም የሚስብ ደስ የሚል የሚያውድ የሆነ አንድ ሰው ይመጣል። ከዛም አንተ ማነህ ብሎ ይለዋል። አንተ ማነህ አላወቅኩህም፣ ግን ፊትህ መልካም ብስራት መልካም ዜና ይዞ የመጣ ይመስላል፣ ማነህ ለመሆኑ ይለዋል። ፈየቁሉ አነ አዕመሉከ ሳሊሕ፣ እኔማ ዱንያ ላይ የሰራኸኝ መልካም ስራህ ነኝ ብሎ ይነግረዋል ማለት ነው። ዱንያ ላይ የሰራው መልካም ስራ፣ የሰገደው ሰላት፣ የጾመው ጾም፣ ያደረገው ዚክር፣ የሰደቀው ሰደቃ፣ ኸይር ስራዎቹ በጠቅላላ በመልካም ሰው ተመስሎለት ቀብሩ ላይ ይመጣና ያጫውተዋል። ሙእኒስ ይሆንለታል፣ አኒስ አጫዋች ይሆንለታል ማለት ነው። ከዛ ቀብሩ ይሰፋለታል፣ ቀብሩ ይበራለታል። በጸጋ ውስጥ እንደዚሁ ይቆያል ማለት ነው። እስከ መቼ ድረስ? ቅያማ ደርሶ እስከሚቀሰቀስ ድረስ በዛ መልክ ይቆያል። በተቃራኒው ሙናፊቅ የሆነ ሰው፣ ሙርታብ ሻክ የሆነ ሰው ደግሞ፣ ካፊር የሆነ ሰው ደግሞ ይጠየቃል። መን ረቡክ ይሉታል። ጌታህ ማን ነው ተብሎ ሲጠየቅ ፈየቁሉ ሃሃ ላ አድሪ፣ እንደ አህያ እየጮኸ አላውቅም የሚል ምላሽ ይሰጣል። ሱብሓነላህ። ጌታህ ማን ነው ሲባል አላውቅም፣ እምነትህ ምንድን ነው አላውቅም፣ ነብይህ ማን ነው አላውቅም ብሎ ይመልሳል። ከዛ መላእክቶቹ ይዘውት በያዙት ትልቅ የሆነ ያኒ እንደ መዶሻ ባለ ነገር ይመቱታል። ለው ዱሪበ ቢሂ ልጀበሉ ለንሃረ ወሰቀጥ፣ ትልቅ ተራራ በዛ መዶሻ ቢመታበት ይፈራርስ ነበር። ከዛ ይህ ሰውዬ በዛ መዶሻ ይመቱታል፣ ወደ ታች ምድር አዘቅት ውስጥ ይገባል፣ እንደገና ያወጡታል። በዚህ መልክ ያሰቃዩታል ማለት ነው። ከዛ በኋላ እነሱ ጥያቄያቸውን ከጨረሱ በኋላ የሆነ ቀቢሕ የሆነ መንዘሩ በጣም አጸያፊ የሆነ ደስ የማይል ገጽታው አስፈሪ የሆነ ሰው ይመጣል ማለት ነው። ፈየቁሉ መን አንተ፣ እንደው ፊትህ ሲታይ መጥፎ ዜና ይዞ የመጣ ይመስላል፣ መልካም ነገር አይናገርም ፊትህ፣ ለመሆኑ አንተ ማነህ ይለዋል። ፈየቁሉ አነ ዐመሉከ አልቀቢሕ፣ እኔማ ዱንያ ላይ ስታተራምሰው የነበርኩት መጥፎ ስራህ ነኝ፣ ለዛሬ ተዘጋጅቼ ለዛሬ ስታደልበኝ የነበርከው ለዛሬዋ ቀን ነው ብሎ መጥቶ ያሰቃየዋል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ስለዚህ ለእንደዚህ አይነት ቀን ሊሚስሊ ሃዘ ልየውሚ ፈአዒዱ፣ እንደዚህ ላለው ቀን ተዘጋጁ። እያንዳንዱን ስራ በሚሰራ ጊዜ ይህንን እያሰበ የሚሰራ ከሆነ ሰውየው ሙፍሊሕ ይሆናል፣ ይሳካለታል፣ ይሆንለታል። ሰላቱን በትክክል መስገድ ይችላል። ያኒ ምንም ነገር ኸይር ነገር ከመስራት ወደ ኋላ የሚጎትተው ነገር አይኖርም ማለት ነው። ከዛ እንደዚህ አይነቱ ሰው ሳይመልስ ሲቀር አላህ ስብሓነሁ ወተዓላ ዩናዲ ሙናዲን ሚነ ሰማ፣ ከወደ ሰማይ በኩል ተጣሪ ይጣራል። አን ከዘበ ዓብዲ፣ ባሪያዬ ዋሽቷል፣ የእሳትን ምንጣፍ አንጥፉለት እያለ አላህ ስብሓነሁ ወተዓላ ትእዛዙን ያስተላልፋል ማለት። ከዛ ቀብሩ እንዲጠብበት ይደረጋል። ሐታ ተኽተሊፈ አድላዑሁ፣ ቀኝና ግራ ላይ ያሉት አጥንቶቹ እስከሚጣመሩ ድረስ እስከሚጣበቁ ድረስ ቀብሩ ይጣበብበታል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ስለዚህ ሞት የሚባለው ነገር በትንሽ ላይ ጥቂት ነገር ላይ ከተወሳ ያበዛዋል፣ ብዙ ነገር ላይ ከተወሳ ደግሞ እንደዚሁ እንዲቀል ያደርገዋል ተብሎ ተነግሯል። ለሞት መዘጋጀት የግድ ነው። ከፋ ቢልመውቲ ዋዒዛ፣ በሞት መካሪነት በሞት በቃ። ሞት በቂ የሆነ መካሪ ነው። ዱንያ ላይ የምትወጣበት የምትወርድበት ጉዳይ ሁሉ ሞት እንዳለ ስታስታውስ ምንም እንዳልሆነ ትረዳለህ። ምንም ሰውየው መከራ ላይ ቢሆን እንኳን ሞትን የሚያስታውስ ከሆነ ይቀልለታል፣ ማንኛውም ጉዳይ ላይ ከሆነ ማለት ነው። ስለዚህ ለሞት ተዘጋጁ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ያዛሉ። ቁርአንም ላይ እንደዚሁ ደግሞ ደጋግሞ ስለዚህ ጉዳይ ይናገራል። ሐዲስ ላይ ምን አሉ? የትበዑ ልመይተ ተላተቱን፣ ሟችን አንድ ሰው ሲሞት ሶስት ነገሮች ተከትለውት ይሄዳሉ አሉ። አንድ ሰው ሲሞት ሶስት ነገሮች ተከትለውት ቀብር ድረስ ይሄዳሉ። ፈየርጂዑ እትናኒ ወየብቃ መዐሁ ዋሒዱን፣ ሁለቶቹ አድርሰውት ይመለሳሉ፣ አንደኛው ግን እዛው ይቀራል። የትበዑሁ አህሉሁ ወማሉሁ ወዐመሉሁ፣ ቤተሰቡ ይከተለዋል፣ ያው ለመቅበር ማለት ነው። እንደዚሁም ደግሞ ንብረቱ ይከተለዋል። እንግዲህ አልጋ፣ ብርድ ልብስ፣ ያኒ ፎጣ ምናምን እንደዚህ አይነት ፍራሽ ምናምን ነገር ተከትሎት ይሄዳል ቀብር ድረስ። ከዛስ ፈየርጂዑ አህሉሁ ወማሉሁ፣ ቤተሰቡና ንብረቱ ይመለሳሉ። ወየብቃ ዐመሉሁ፣ ስራው ደግሞ እዛው ይቀራል ብለው ነቢዩ ዓለይሂ ሰላቱ ወሰላም ፊ ሰሒሐይን ያለ ሐዲስ ላይ ዘግበዋል፣ ይህንን ተናግረዋል ማለት ነው። ስለዚህ ዱንያ ማለት እስከዛ ድረስ ናት። ዱንያ ማለት ቀብር እስከሚገባ ድረስ ነውና ይህንን አውቆ ከቀብር ባሻገር ላለው ሀገር መስራት ብልህነት ይሆናል ማለት ነው። በሌላ ሐዲስ ላይ ኢማሙ አሕመድ በዘገቡት ሐዲስ አነስ ብኑ ማሊክ ረዲየላሁ ዐንሁ አርዳህ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ እንዳሉ ዘግበዋል። የህረሙ ብኑ አደመ ወተብቃ ሚንሁ እትነታኒ፣ የሰው ልጅ ያረጃል አሉ። የሰው ልጅ ያረጃል፣ ወተብቃ ሚንሁ እትነታን፣ ሁለት ነገሮች ግን አያረጁ። እንደውም ወጣት እየሆኑ እየተባባሱ እየተባባሱ ወጣትነታቸው እየፈረጠመ ይሄዳል። ምንድናቸው እነዚህ ሁለት ነገሮች ሲባል አልሕርሱ ወልአመል። አንደኛ ሕርስ ነው፣ ጉጉት ነው። ለዱንያ ያኒ ትልቅ ቦታ መስጠት፣ ዱንያን በጣም መውደድና መፈለግ። ባረጀ ቁጥር ይህ ነገር እየጨመረ እየፈረጠመ ጉልበት እያወጣ ነው የሚሄደው ማለት ነው። ሁለተኛው ወልአመል፣ ጡል አልአመል፣ ምኞትን ማስረዘም። እሱ እድሜው እያረጀ እየገፋ ይሄዳል። ምኞቱ ደግሞ እየረዘመ ገና እንደዚህ ሆኜ እንደዛ ሆኜ እያለ የረጅም ዓመት እቅድ ያወጣል ማለት ነው። ጡል አልአመል። መን አጣለ አልአመል አሳአ አልዐመል አሉ። መን አጣለ አልአመል አሳአ አልዐመል። ምኞቱን ያስረዘመ ሰው ስራውን ያበላሻል። ምኞት ካስረዘመ እኮ አልሞትም እያለ ነው ማለት ነው። እንደሚሞት እያስታወሰ አይደለም ማለት ነው ሰውየው። ጡል አልአመል ማለት ምኞት ማስረዘም ስራን ያበላሻል። ምክንያቱም እሱ ምኞቱን ሲያስረዝም ጊዜ አለኝ ብሎ ነው የሚያስበው። ጊዜ አለኝ እኔ ገና ገና ልጅ አይደለሁ እንዴ፣ ገና ወጣት አይደለሁ እንዴ እያለ ነው የሚያስበው ማለት ነው። ግን እንደሚሞት የሚያስብ ከሆነሳ አይ ልሞት እችላለሁ፣ እስቲ ኸይር ነገር በጊዜ ለስራ አይታወቅም ነገ የሚመጣውን። ምን ያሉ إذا أصبحت كن في الدنيا كأنك غريب أو عابر سبيل። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉት፣ ዱንያ ላይ ስትኖር كأنك غريب ልክ እንደ እንግዳ ሆነህ፣ أو عابر سبيل ወይም እንደ መንገድ አላፊ ሆነህ ኑር። መንገድ አላፊ የሆነ ሰው ምንድን ነው የሚያደርገው? ጓዝ አያበዛም። መንገደኛ የሆነ ሰው ጓዝ አያበዛም። ልብ በሉ። ያኒ መሸከም የማይችለውን ሻንጣ ይዞ መቼም አይኳተንም ሰውየው መንገደኛ ሲሆን ማለት ነው። መንገደኛ ሲሆን የሆነ ሸከፍ ያለ በቃ ቶሎ ለመንቀሳቀስ የሚችል አይነት ነገር ነው ይዞ የሚዞረው ማለት ነው። ዱንያ ላይ ስትኖር ጣጣ እንዳታበዛ፣ ጓዝ እንዳታበዛ። كن في الدنيا كأنك غريب أو عابر سبيل፣ ወይ እንደ መንገድ ኃላፊ ወይ እንደ እንግዳ። እንግዳ የሆነ ሰው ዛሬ ለምሳሌ ከዚህ ተነስቶ ወይም ከሌላ ሀገር ከክፍለ ሀገር መጥቶ እዚህ አንድ ቀን ሁለት ቀን ቆይቶ ደግሞ ወደ ሌላ ቦታ የሚሄድ መንገድ ኃላፊ የሆነ ሰው ይሄ ሀገር ሁሌ ቋሚ መኖሪያዬ ነው ብሎ አያስብም። ጊዜያዊ ነው፣ አንድ ቀን ነው ሁለት ቀን ነው የምቆየው፣ ከዛ የሚሄድበት ሌላ ቦታ አለኝ ብሎ ነው የሚያልመው ማለት ነው። ዱንያ ላይ ስትኖር በዚህ መልክ ነው መኖር ያለብህ። ለዱንያ በጣም የተጋነነ ቦታ አትስጥ። ለዱንያ በጣም ያኒ ትልቅ የሆነ እይታ አይኑረህ። ምንም እንዳልሆነች ምንም ቦታ እንደሌላት አላህ ስብሓነሁ ወተዓላ ዘንድ ከጠነባ ጥንብ በታች ቦታ እንዳላት መረዳትና መገንዘብ ያስፈልጋል ማለት ነው። እና ጡለል አመል የሚባለው ምኞትን ማስረዘም መጥፎ ነው። ከዚህ ጋር አያይዘው ሰሓቢዩ ምን ይላሉ? ኢዛ አምሰይተ ፈላ ተንተዚር ሰባሕ ወኢዛ አስባሕተ ፈላ ተንተዚር ልመሳእ። ምሽት ላይ ከደረስክ ንጋትን አትጠብቅ፣ ካነጋህ ደግሞ ምሽትን አትጠብቅ። እዚህ መካከል ልትሞት ትችላለህ፣ አይታወቅም። ቀጠሮ መቼ ነው? አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ማንም የሚያውቅ የለም። ማንኛይቱም ነፍስ መቼ እንደምትሞት የሚያውቅ አንድም የለም ብሎ አላህ ስብሓነሁ ወተዓላ ቁርአን ላይ ይናገራል ማለት ነው። ስለዚህ ኢዛ አስባሕተ ፈላ ተንተዚር ልመሳአ ወኢዛ አምሰይተ ፈላ ተንተዚር ሰባሕ። ኸይር ነገር ለመስራት ቀጠሮ አትስጥ። ጥሩ ነገር ለማድረግ እስቲ ቆይ እንደዚህ ላድርግና ምናምን አትበል። ለኸይር ነገር ቀጠሮ መስጠት የለብህም። ከመጥፎ ነገር ለማቆምና ተውበት ለማድረግም ቀጠሮ አትስጥ። ተስዊፍ የሚባለው ነገር በጣም መጥፎ ነው። ሰውን የሚገለው የሆነ ነገር እንዳይስተካከል እንቅፋት የሚሆነው ነገር ምንድን ነው ሲባል ተስዊፍ ነው። ዛሬ ነገ ማለት ማለት ነው። እንደዛ ማለት አያስፈልግም። ካለበት ጥፋትና ካለበት መጥፎ ነገር አሁኑ ማቋረጥ፣ አሁኑ ማቆም አለበት። ለኸይር ነገር ላይ ደግሞ እንደዚሁ ጊዜ መስጠት የለበትም። ወዲያው ቶሎ አድርጎ ነው መስራት ያለበት ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? አልሃኩም ተካሱር ሐታ ዙርቱሙል መቃቢር፣ ሞታችሁ ቀብር እስከምትጎበኙ ድረስ፣ ቀብር እስከምትገቡ ድረስ ከአለባችሁ ከሚገባ ቁም ነገር አላህን ከማምለክና ከመገዛት ከመልካም ነገሮች ሁሉ አዘናጋችሁ፣ ፉክክራችሁ አዘናጋችሁ በማለት ይናገራል፣ ይገልጻል ማለት ነው። ሐታ ዙርቱሙል መቃቢር የሚለው ላይ ዑመር ብኑ ዓብድልዓዚዝ ረሕመቱላሂ ዐለይህ ምን አሉ? ቀብር ዚያራ የሚባለው ነገር አንድ ሰው ዚያራ ከሄደ፣ የሆነ ቦታ ለጉብኝት ከሄደ ያንን ቦታ ለቆት ይሄዳል ማለት ነው። እነዚህም ሰዎች ሐታ ዙርቱሙል መቃቢር ቀብርን እስከምትዘይሩ ሲባል ቀብር ጊዜያዊ መቀመጫ ነው እንጂ ዘለዓለማዊ መኖሪያ አይደለም ማለት ነው። ቀብር ውስጥ የገባ ሰው በቃ ዘላለም ዓለሙን እዛ ውስጥ አይደለም የሚኖረው፣ የሚወጣበት ጊዜ አለ። ከዛ የሚቀሰቀስበት ቀነ ቀጠሮ አለው ማለት ነው። ይሄ ሐያተል በርዘኽ የሚባለው ሙሐደድ ነው። ለተወሰነ ያክል ጊዜ የሚቆይበት ሙስተውዳዕ ነው። ለጊዜያዊ መቆያ መጋዘን ነው እንጂ ሁሌ መኖሪያ አይደለም። ሁሌ መኖሪያማ ኢማ ኢለል ጀና ወኢማ ኢለ ናር፣ ነዑዙ ቢላሂ ሚነ ናር፣ አላህ ከእሳት ይጠብቀንና ቋሚ መኖሪያው ምንድን ነው? ወይ ጀነት ነው አሊያ ጀሀነም እንጂ ቀብር ቋሚ መኖሪያ አይደለም ማለት ነው። ከዛ ምን አሉ? ቀብር ሲባል ዚያራ ሲባል ለተወሰነ ጊዜ መቆያ ነው። ዋነኛው ሀገር ኢማ ኢለል ጀና ወኢማ ኢለ ናር ነው የሚሆነው ብለው ዑመር ኢብኑ ዓብድልዓዚዝ በዚህ መልክ ይናገራሉ። አንድ አዕራቢይ ይሄ ቁርአን አያ ሲቀራ ሰማ። አልሃኩም ተካሱር ሐታ ዙርቱሙል መቃቢር የሚለውን ሲሰማ አሃ ዚያራማ ከሆነ ኢዘን ኑብዓቱ አለ። እንደዛማ ከሆነ እንቀሰቀሳለን ማለት ነው፣ መቀስቀስ አይቀርም ማለት ነው የሚለውን ከዚህ ላይ ወሰደ። አሁን ከዑመር ኢብኑ ዓብድልዓዚዝ እንደሰማ ነው ማለት ነው። የጊዜያዊ መቆያ ነው እንጂ ሁሌ መኖሪያና መቀመጫ አይደለም የሚለውን በመረዳት ይህንን ተናገረ ማለት ነው። ጠይብ፣ አልሃኩም ተካሱሩ ሐታ ዙርቱሙል መቃቢር፣ ከላ ተከልከሉ፣ አቁሙ። በዚህ መልክ በዱንያ መፎካከር፣ በዱንያ ያኒ በብዛት መወዳደር አያዋጣችሁም። ትክክለኛ መንገድ አይደለም። ይሄ ቁም ነገር አይደለም። ሰውፈ ተዕለሙን በእርግጠኝነት ታውቃላችሁ። ሰውፈ የምትለዋን ለተሕቂቅ ይጠቀሙበታልና ሰውፈ ተዕለሙን በእርግጠኝነት ታውቃላችሁ። መቼ? ቀብር በምትገቡ ጊዜ ቀብር ውስጥ የተነገረው ነገር ሁሉ እዛው ላይ ስታገኙት ይሄ ዱንያ ያኒ ፉክክር፣ ይህ ውድድር ምንም እንዳልነበረ በእርግጠኝነት ታውቃላችሁ፣ ትረዳላችሁ፣ ትገነዘባላችሁ ይላል። ይሄ ዛቻ ነው፣ ማስፈራሪያ ነው። ከላ ተከልከሉ፣ አቁሙ። በዚህ መልኩ በዱንያ busy አትሁኑ። نعم ዱንያ ጊዜያዊ መጠቃቀሚያ ናት። ዱንያን ትታችሁ يعني ጫካ ግቡ ማለትም አይደለም። ይህ መልእክትም አይሰጥም፣ እንደዚህ አይነት መልእክትም የለውም። ግን በዱንያ ፉክክር፣ በዱንያ ውድድር ውስጥ ገብታችሁ ዋነኛውን ቁም ነገር ትልቁን ነገር እንዳትዘናጉ፣ እንዳትረሱን። በተለይ ለኩፋሮች ከሆነ ይህ መልእክት ደግሞ አኼራን የሚባል ነገር የለም፣ ከሞት በኋላ መቀስቀስ የለም ለሚሉት ደግሞ ጠንካራ የሆነ ዛቻና ማስፈራሪያ ነው ማለት ነው። ከላ ሰውፈ ተዕለሙን፣ ወደፊት ሳታውቁ አትቀሩም፣ በእርግጠኝነት ታውቃላችሁ ብሎ ይላል። ከዛ ይህንንም ደገመው። አሁንም ለምንድን ነው? ለማስፈራራት ነው። በጣም ከባድ እንደሆነ ለመግለጽ ነው። ሱመ ከላ፣ ከዚያም አሁንም እንደዚሁ ተጠንቀቁት፣ ተከልከሉ፣ አቁሙ። ሰውፈ ተዕለሙን፣ ሳታውቁ አትቀሩም፣ ወደፊት ታውቃላችሁ እያለ አላህ ስብሓነሁ ወተዓላ ጠንከር ባለ ዛቻና ማስፈራሪያ በዚህ መልክ ይናገራል ማለት ነው። ሁለተኛው ከላ ሱመ ከላ ሰውፈ ተዕለሙን የሚለውን እሳትን ባያችሁ ጊዜ ጀሃነምን በተመለከታችሁ ጊዜ በእርግጠኝነት ታውቃላችሁ የሚል ማዕና ሰጥተውታል። ሁለቱን ለይተውት ማለት ነው። ይህም ከዓብዱላህ ኢብኑ ዓባስ ተዘግቧል፣ ተወርቷል። የመጀመሪያውን ከላ ሰውፈ ተዕለሙን የሚለውን ቀብር ስትገቡ፣ ስትሞቱ፣ ስትቀበሩ ይህ ሁሉ ዛቻ፣ ይህ ሁሉ የተነገረው ነገር፣ ይህ ሁሉ የተዛተባችሁ ጉዳይ እውነት መሆኑን ታውቃላችሁ የሚል ማዕና ይሰጡታል። ሁለተኛውን ደግሞ ከሞት በኋላ ስትቀሰቀሱ የሚል ማዕና ሰጡት ማለት ነው። አላህ ስብሓነሁ ወተዓላ ምን አለ? ኢነማ ቱዓዱነ ለአቲን ወማ አንቱም ቢሙዕጂዚን። ኢነማ ቱዓዱነ ለአት፣ ይሄ የሚነገራችሁ ነገር የምትቀጠሩት ነገር፣ ወደፊት ይመጣላችኋል የምትባሉት ነገር ሁሉ لآت የሚመጣ ነው። وما أنتم بمعجزين እናንተም ደግሞ የምታቅቱ አይደላችሁም ብሎ ነው አላህ ስብሓነሁ ወተዓላ የሚናገረው ማለት ነው። إنما توعدون لآت አይቀርም ማለት ነው። وكل شيء عنده بأجل مسمى ማንኛውም ነገር ሁሉ አላህ ስብሓነሁ ወተዓላ በቀነ ቀጠሮ በሂደት ቀነ ገደብ ተቀምጦለት ጊዜውን የሚጠብቅ ነገር ነው እንጂ የሚቀር አይደለም። ሁሉም ነገር ይመጣልና የዛኔ ታውቃላችሁ በማለት አላህ ስብሓነሁ ወተዓላ ይናገራል። ሁለተኛው ደግሞ ثم كلا سوف تعلمون የሚለውን ለአኺራ፣ አኺራ ላይ ስትሄዱ፣ ከሞት በኋላ ስትቀሰቀሱ፣ መሕሸር ላይ ስትቀርቡ፣ የመሰብሰቢያው ቦታ ላይ ስትገኙ የዛኔ ታውቃላችሁ። ثم كلا سوف تعلمون የሚለው በዛ አይነት መልኩ ማዕና ይሰጡታል፣ በዛ አይነት መልኩ ይተረጉሙታል ማለት ነው። አሁንም ቀጠለ አላህ ስብሓነሁ ወተዓላ ከላ ተከልከሉ፣ ወይም ደግሞ ከላ ማለት ሶስተኛው ሐቀን ማለት ነው። በእርግጥም በእውነትም ለው ተዕለሙነ ዒልመ ልየቂን የሚል ማዕና ከዛኛው ጋር ተያይዞ ማዕና ሊሰጠው ማለት ነው። ለው ተዕለሙነ ዒልመ ልየቂን እርግጠኛ የሆነን እውቀት ብታውቁ ኖሮ ይላል አላህ ስብሓነሁ ወተዓላ። ለው ተዕለሙነ ዒልመ አልየቂን፣ የቂን ማለት ምን ማለት ነው? أي المتيقن به ማለት ነው ብለው በዚህ መልኩ ፈተውታል። متيقن به ማለት ምን ማለት ነው? እርግጠኛ የሆናችሁትን ዱንያ ላይ እዚህ የምታዩዋቸው፣ ለምሳሌ ሰው የሚያየውን ነገር መቼም አይጠራጠርም። የምታዩትን ነገር እንደምታውቁት ያንን ነገር ብታውቁ ኖሮ፣ አኼራ ላይ የሚጠብቃችሁን ከሞት በኋላ የሚጠብቃችሁን ነገር ብታውቁ ኖሮ አትዘናጉም ነበር። ጀዋቡ محذوف ነው። لو تعلمون علم اليقين لما ألهاكم التكاثر حتى زرتم المقابر የሚል ማዕና ይኖረዋል። በዚህ መልኩ እርግጠኛ የሆነን ነገር እርግጠኛ የሆነ እውቀትን ብታውቁ ኖሮ፣ ብታረጋግጡና እርግጠኛ ብትሆኑ ኖሮ ይህ ዱንያዊ ነገሮች አያዘናጓችሁም፣ በዱንያ መፎካከር እናንተን busy አያደርጋችሁም ነበር ማለት ነው የሚል ማዕና ይሰጣሉ ማለት ነው። እዚች ጋ ግን كلا لو تعلمون علم اليقين لترون الجحيم የሚለው፣ لترون الجحيم የሚለው ለመጀመሪያው لو تعلمون علم اليقين ላለው ጀዋብ አይደለም። እርግጠኛ የሆነ እውቀትን ብታውቁ ኖሮ ጀሂምን ታዩ ነበር፣ ጀሃነምን ታዩ ነበር ማለት አይደለም ትርጉሙ። ይሄ ብዙዎቹ እንደውም ሙፈሲሮች እዚህ ቦታ ላይ ይናገራሉ። ይሄ እንደዛ አይደለም። እንደውም ቁርአን ሲቀራ كلا لو تعلمون ثم كلا لو تعلمون علم اليقين لترون الجحيم ተብሎ መቀራት የለበትም። ተያይዞ መቀራት የለበትም ማለት ነው። ምን መሆን አለበት? لو تعلمون علم اليقين ብሎ ማቆም አለበት ሰውየው። ሲጀመር ማንኛውም አያ ቁርአን በሚቀራ ጊዜ ሰውየው على رؤوس الآي የአያዎች መጨረሻ ላይ ማቆም የተወደደ፣ አያይዞ አቀጣጥሎ መቅራት ብዙ አይደለም። አንዳንድ ጊዜ ማዕናው የተያዘ በጣም شدة تعلق ና ترابط ያላቸው አያዎችና አንቀጾች አሉ። እነዛ ላይ ችግር የለም። ግን እንደዚህ አይነት ቦታ ላይ በተለይ የተለየ ማዕናና ትርጉም የሚያስመስል የሚሰጥ አይነት ቦታ ላይ መጠንቀቅ ያስፈልጋል። እርግጥ ይሄኛውን ተነቡህ የሚያደርገው ያኒ አረብኛ በደንብ የሚገነዘብ የሚያውቅ ሰው ነው። አላየሓል እዚህ ቦታ ላይ እኛ ትርጉሙን አሁን አወቅን። ከላ ለው ተዕለሙነ ዒልመ ልየቂን የሚለውን እዚህኛውን ቀጥሎ ካለው ጋር ማያያዝ የለብንም፣ ትርጉሙ ስለሚቀየርብን ማለት ነው። እና ثم كلا لو تعلمون علم اليقين እርግጠኛ የሆነን እውቀት የተረጋገጠ ምንም ሸክ የሌለበትን አይነት እውቀት ብታውቁ ኖሮ በዚህ መልኩ በዱንያ ነገሮች አትፎካከሩም ነበር፣ በብዛት አትወዳደሩም ነበር ብሎ አላህ ስብሓነሁ ወተዓላ ይናገራል ማለት ነው። እዚች ጋር ጣሂር ኢብኑ ዓሹር ረሕመቱላሂ ዐለይህ ምን ይላሉ? እዚህ ቦታ ላይ አላህ ስብሓነሁ ወተዓላ እያናገረ ያለው ኩፋሮችን ነው። ለው ተዕለሙነ ዒልመ ልየቂን የሚለው የሚያናግረው ኩፋሮችን ነው እንጂ ሙስሊሞችን አይደለም። ለምን? ምክንያቱም ሙስሊም የሆነ ሰው እርግጠኛ የሆነ እውቀት ያውቃል። በምንድን ነው እርግጠኛ የሆነ እውቀት የሚያውቀው? ሞቶ እንደሚቀሰቀስ፣ አኼራ እንዳለ፣ ቀብር እንደሚገባና የቀብር ጥያቄ እንዳለ ሁሉ በእርግጠኝነት ያውቃል። ስለዚህ ይህ መልእክት ለማን ነው? ይህንን ያኒ ሞቶ መቀስቀስን ለማያምኑ ኩፋሮች ነው ኺጣቡ በማለት ይናገራሉ። ለው ተዕለሙነ ዒልመ ልየቂን እርግጠኛ የሆነ እውቀት ብታውቁ ኖሮ በዚህ መልኩ በዱንያዊ ነገሮች አትፎካከሩም፣ አትወዳደሩም ነበረ እስከምትሞቱ ድረስ በማለት አላህ ስብሓነሁ ወተዓላ ይናገራል። ከላ ለው ተዕለሙነ ዒልመ ልየቂን እርግጠኛ የሆነን እውቀት ብታውቁ ኖሮ አትፎካከሩም ነበር። ከዛ በኋላ ምን አለ?
ለተረውነ አልጀሒም፣ ወላሂ ለተረውነ አልጀሒም። እቺ ላም አላሙ ልሙወጢአቱ ሊልቀሰም፣ መሐላ በውስጧ አቅፋ የምትይዝ የሆነች ላም ናት። እቺ ላም ለ የምትለዋ መሐላ በውስጧ አለ። ለተረውነ አልጀሒም፣ ወላሂ ጀሃነምን ትመለከታላችሁ፣ ታያላችሁ። ወይም ታያላችሁ ማለት ጀሃነም ውስጥ ትገባላችሁ ማለት ነው የሚል ማዕና ይሰጡታል። ለማን ነው ይህ ዛቻና ማስፈራሪያ? እንግዲህ ለኩፋሮች ነው። በአላህ ስብሓነሁ ወተዓላ ለማያምኑ፣ ሞቶ በመቀስቀስ ለማያምኑ ሰዎች ነው ይህንን የሚለው። ወይም ደግሞ ለተረውነ አልጀሒም ሲባል ለሁሉም ነው፣ ዓም ነው ኺጣቡ፣ ለሙእሚኑም ለካፊሩም። ጀሃነምን ማየታችሁ አይቀርም። አሃ፣ ሙእሚኖችም ጀሃነምን ያያሉ? አዎ፣ ሁሉም ያያል። አላህ ስብሓነሁ ወተዓላ ምን አለ? ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ። ከእናንተ መካከል አንድም የለም ኢላ ዋሪዱሃ፣ ጀሃነምን የሚወርድ ጀሃነም ውስጥ የሚያልፍ ቢሆን እንጂ አንድም ሰው የለም። ከዛስ ሙእሚኖች ثم ننجي الذين اتقوا፣ አላህን የሚፈሩ የነበሩት ሙእሚን የነበሩ ሰዎችን እናድናቸዋለን፣ ከዛች ጀሃነም እናወጣቸዋለን፣ እንጠብቃቸዋለን። ወነዘሩ ዛሊሚነ ፊሃ ጅትያ፣ በዳዮችን ሙሽሪኮችን ግን እዛው የተንበረከኩ ሆነው እንተዋቸዋለን ብሎ አላህ ስብሓነሁ ወተዓላ ይናገራል። ጀሃነምን ሁሉም ያያል። የቅያማ ቀን እንደውም ጀሃነም ትመጣለች አሉ። ዩእታ ቢጀሃነም ወዐለይሃ 70,000 ዚማም፣ በእሷ ላይ 70,000 ልጓም ኖሮባት በ70,000 ልጓም ተለጉማ ጀሃነም ትመጣለች። ወመዓ ኩል ዚማሚን 70,000 መለኪን የጅሩነሃ፣ ከእያንዳንዱ ልጓም ጋር ደግሞ 70,000 መላኢካ አለ። እንደዚህ የሚያቅቧትና በኃይል አፈትልካ ሄዳ መውቂፍ ላይ ማሕሸር ላይ የተሰበሰበውን ኸልቅ ሁሉ እንዳትበላ የሚጠብቋት የሚይዟት መላእክቶች አሉ አሉ። ሱብሓነላህ፣ በጣም ከባድ ናት ማለት ነው። በዛ መልኩ ትመጣለች። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ያዕኒ ተዘጋጁ አሉ። የቅያማ ቀን ፈየራ አሽአመ ሚንሁ ፈላ የራ ኢላ ማ ቀደም፣ ፈየንዙሩ አይመነ ሚንሁ ፈላ የራ ኢላ ማ ቀደመ። ሰው የቅያማ ቀን ወደ ቀኝ መልከት ሲል የሰራውን ስራ፣ ዱንያ ላይ የሰራውን ስራ ነው የሚያየው። ወደ ግራ መልከት ሲል የሚያየው ዱንያ ላይ የሰራውን ስራ ነው። ፈየራ ያዕኒ አማመሁ አው ቁዳመህ፣ ከፊት ለፊቱ ሲመለከት ደግሞ ፈላ የራ ኢላ ናር፣ ጀሃነምን እንጂ አይመለከትም። ጀሃነም ነው ፊት ለፊት አፍጥጣ አግጣ የምትጠብቀው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። የዛን ቀን ጀሃነም ለሃ ዘፊሩን ወሸሂቅ፣ በጣም ከባድ የሆነ ጩኸት አላት። ታናፋለች፣ ትፎክራለች። ዛሬ አላህ ስብሓነሁ ወተዓላ ብቻውን ፈጥሮት፣ አላህ ረዝቆት፣ ኸይር ነገሮችን መልካም ነገሮችን አድርጎለት ሲያበቃ ሌላ ሲያመልክ፣ ሌላ ሲገዛ፣ ሲያሻርክ፣ በአላህ ላይ ሲያጋራ የነበረን ሰው አልምረውም እያለች ትፎክራለች። ዛሬ ላይ የአላህን ሪዝቅ እየበላ ዱንያ ላይ ተመችቶት ኖሮ ሲያበቃ በአላህ ላይ ሲያምፅ የነበረውን አልለቅም እያለች ትፎክራለች አሉ ጀሀነም ማለት ነው። ስለዚህ ለተረውነ አልጀሒም፣ ጀሀነምን ጀሒም ማለት እንግዲህ ከጀሀነም ስሞች አንዱ ነውና በጣም የተጋጋለ እሳት ማለት ነው። ያንን ትመለከታላችሁ ታያላችሁ ብሎ አላህ ስብሓነሁ ወተዓላ ይናገራል። ለተረውነ አልጀሒም ثم ለተረውነሃ ዐይነ አልየቂን፣ ከዚያም አሁንም ታዩዋታላችሁ ጀሀነምን ዐይነ አልየቂን፣ እርግጠኛ የሆነን ማየት ምንም ማትጠራጠሩበት የሆነን እይታን ትመለከታላችሁ ታያላችሁ በማለት ይናገራል ስለ ጀሀነም ማለት ነው። እና የጀሀነም ነገር ቀላል አይደለም፣ በጣም ከባድ የሆነ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰው በቻለው መጠን ትንሽም ስራ ይሁን ትንሽም ነገር ይሁን እያደረገ እየሰራ ራሱን ከእሳት እንዲያርቅ መክረዋል። ኢተቁ ናረ ወለው ቢሽቂ ተምረቲን፣ የቴምር ግማሽ እንኳን ቢሆን ክፋይ እንኳን ቢሆን በመስጠት ራሳችሁን ከእሳት አድኑ፣ ራሳችሁን ከእሳት ጠብቁ ብለው ነው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት። ስለዚህ ይህ ትልቅ የሆነ ምክር ነው፣ ለሁላችንም የሚሆን ነው። ሁሌም ልንረሳው የማይገባ ሁሌም ልናስታውሰው የሚገባ ነገር ነው። ሞትን ካስታወሰ አንድ ሰው፣ አኼራን ካስታወሰ፣ ጀሀነምን የሚያስብ ከሆነ ከመጥፎ ነገሮች ሁሉ ይርቃልና ይጠነቀቃል። አላህ ስብሓነሁ ወተዓላ ከጀሀነም የሚርቁ ሰዎች ያድርገን። ጠይብ።
ثم لتسألن يومئذ عن النعيم። አላህ ስብሓነሁ ወተዓላ በዚህ መልክ ሰዎችን በዱንያ መፎካከርና በዱንያ መወዳደር መሽቀዳደም ከአኼራ ሊያዘናጋቸው፣ አላህን ከማምለክ ከመገዛት ለአኼራ ስንቅ ከማዘጋጀት እንዳያዘናጋቸው በዚህ መልክ ጠንከር ያለ ዛቻ የቀላቀለ ተግሳጽ ከተናገረ በኋላ ምን አለ? ثم لتسألن ከዚያም ትጠየቃላችሁ፣ የውመኢድን በዚያን ቀን በአኼራ በቅያማ ዕለት፣ عن النعيم አላህ ስለሰጣችሁ ጸጋ፣ አላህ ስለዋለላችሁ ውለታ ይጠይቃችኋል። ካፊር ሰው ያንን ውለታውን የአላህን ስብሓነሁ ወተዓላ ጸጋ ወስዶ ተጠቅሞ ሲያበቃ በመካዱ በማስተባበሉ ይጠየቃል። ሱአለ ተውቢኽን ወተቅሪዕ አላህ ስብሓነሁ ወተዓላ ይጠይቀዋል። ዛቻ፣ ቅጣት ያለበት ወቀሳ ያዘለ የሆነ ጥያቄ ይጠየቃል። ሙእሚን የሆነ ሰውም እንደዚሁ ይጠየቃል። ሱአለ ያኒ ተዝኪሪን ቢኒዕመቲሂ ጸጋውን ለማስታወስ አይነት ጥያቄ አላህ ስብሓነሁ ወተዓላ ይጠይቀዋል። የሆነ ቀን ነቢዩ ዓለይሂ ሰላቱ ወሰላም ኸረጀ ዒንደ አዘሂራ በቀትር ሰዓት ላይ ከቤታቸው ወጡ። ፈወጀደ አባ በክሪን ፊል መስጂድ አቡበክርን መስጂድ አገኙትና ፈቃለ ማ አኽረጀከ ሃዚሂ ሰዓ ምንድን ነው በዚህ ሰዓት ያወጣህ ብሎ ጠየቁት። ቃለ አኽረጀኒ ለዚ አኽረጀከ ያ ረሱለላህ እርሶን ያወጣዎት ነገር ነው እኔን የሚያስወጣኝ ብሎ አላቸው። ቃለ ወጃአ ዑመር ብኑ ልኸጣብ ዑመርም እንደዚሁ መጣና ፈቃለ ማ አኽረጀከ የብነ ልኸጣብ አንተ ዑመር ምንድን ነው በዚህ ሰዓት ከቤትህ እንድትወጣ ያደረገህ ነገር ብለው ጠየቁት። ቃለ አኽረጀኒ አለዚ አኽረጀኩማ እናንተን ያስወጣው ጉዳይ ነው እኔን የሚያስወጣኝ ብሎ አላቸው። ምን ነበር ያስወጣቸው ሲባል ከሌላ ሐዲስ ላይ ሌላ ሪዋያ ላይ ይኸው ሐዲስ ሆኖ ሌላ ሪዋያ ላይ እንደተነገረው ረሃብ ነበር ያስወጣቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከቤታቸው ሲወጡ አቡበክርና ዑመርን ያገኟቸዋል። ምንድነው በዚህ ሰዓት ያስወጣችሁ ብለው ሲጠይቋቸው ቃላ አልጁዑ ያ ረሱለላህ ረሃብ ነው ያስወጣን ብለው አሏቸውና ቃላ ወአና አኽረጀኒ አለዚ አኽረጀኩማ እናንተን ያስወጣው ነገር ነው እኔን የሚያስወጣኝ ከቤት ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። እርቧቸው ነበር ማለት ነው። ከዛ በኋላ ሀል ቢኩማ ሚን ቁዋ አሏቸው። አቅም አላችሁ? እንዴት ነው መጓዝ መሄድ ትችላላችሁ? አሏቸው የአላህ መልእክተኛ። ተንጠሊቃኒ ኢላ ሃዛ ነኽሊ ፈቱሲባኒ ጠዓመን ወሸራበን ወظለን፣ እስቲ ወደዚህ አትክልት ወዳለበት ቦታ እንሂድና የሚበላም የሚጠጣም ጥላም የሆንም መጠለያ ነገር አናጣምና እንሂድ አሏቸው። ከዛ በኋላ የሄዱና የሆነ ከአንሳሮች ቤት የአንደኛው አቡልሀይተም ኢብኑ ተይሃን የተባለው ሰሓቢ ቤት ሄደው ያንኳኳሉ። ሲያንኳኩ ጊዜ አሰላሙ አለይኩም ወረሕመቱላህ ይላሉ የአላህ መልእክተኛ። ውስጥ እሱ አልነበረም፣ ባለቤቱ ነበረች። ዝም አለች ሰምታ። ሁለተኛ ደገሙ፣ አሁንም ዝም አለች። ሶስተኛም ደገሙ፣ ዝም አለች። ለምንድን ነው እሷ ዝም ያለችው? አሰላሙ አለይኩም የሚለው የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ተደጋግሞ እንዲባል ፈልጋ ነበር ይባላል። ከዛ በኋላ በቃ ሶስት ጊዜ እንግዲህ ሰው ማንም መልስ አልሰጠም ብለው ተመልሰው ሲሄዱ ወጣችና የአላህ መልእክተኛ ሰምቻችሁ እኮ ነበር፣ ይሄ ሰላምታው እንድታበዙልን ብዬ ነው ዝም ያልኩት ብላለች። ከዛ በኋላ አቡል ሀይተም የለም እንዴ ብለው ጠየቋት። ቃለት ዘሀበ የስተዕዚቡ ለነ ልማእ፣ አይ የሚጠጣ ውሃ ሊቀዳ እኮ ሄዷል ራቅ ብሎ አሁን ይመለሳል፣ ቆይቷል ከሄደ ይመለሳል፣ ግቡ ብላ አለቻቸው። ከዛ ነቢ ሰለላሁ ዐለይሂ ወሰለም ገቡ፣ ጥላ ስር አነጠፈችላቸውና ከዛ በኋላ ቁጭ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ብዙም ሳይቆይ አቡል ሀይተም መጣ። ከዛ ሲያያቸው በጣም ተደሰተ። ወላሂ ዛሬ ከኔ የበለጠ እንግዶች ያሉት ሰው ማንም የለም ዱንያ ላይ ብሎ ምሎ ተናገረ። ወሰደቅ። ምክንያቱም የአላህ መልእክተኛ አስሲዲቅ አቡበክር እነ ዑመር አልፋሩቅ እንደዚህ አይነት ያሉ ታላላቅ ሰዎች ቤቱ መጥተውለት እኔን የሚደርስ እንደኔ የተከበረ እንግዳ ያገኘ ሰው ማንም የለም ብሎ ሄደና ቶሎ ብሎ ሄዶ ቴምር ይሄ አንዱን ቀንዘል ገንድሶ ይዞላቸው መጣ። እዛ ላይ እንግዲህ ቴምር ተለቅሞ እንግዲህ የበሰለ የበሰለ ተመርጦ ምናምን ነበር የሚመጣው። እሱ ግን ሙሉን ይዞ መጣ። ለምን እንደዚህ ያረክ ሲባል አይ የአላህ መልእክተኛ ሆይ ከእሸቱም ከበሰለውም ከሁሉም አይነት አማርጣችሁ እንድትበሉ ብዬ ነው ብሎ አላቸው። ያው እንግዲህ ሊያስተናግድ ማለት ነው። ከዛ ያን ይዞላቸው መጣ፣ ቀረበላቸው። ይዞ ከመጣውም ቀዝቃዛ ውሃ ሰጣቸው፣ ያንን ጠጡ።
ከዛ ከቤቱ ቢላዋ ይዞ ሲወጣ አዩት። فقال النبي صلى الله عليه وسلم إياك والحلوب፣ የምትታለብ ፍየል አደራ እንዳትነካ ብለው ነቢ صلى الله عليه وسلم አሉት ማለት ነው። ያው እንግዲህ ሲሄድ አካሄዱ ምንድነው? የሆነ ሊያርድላቸው ነው እንደሚያስታውቃል ማለት ነው። ከዛም በኋላ የሚታለብ እንዳታርድ ብለው ነቢ صلى الله عليه وسلم ነገሩት። ሄዶ ፍየል አርዶላቸው ስጋ ጠብሶ ምናምን ይዞላቸው መጣ። ነቢዩ عليه الصلاة والسلام እና አቡበከር እና ዑመር ያንን ተመግበው ያኒ የነበረባቸውን ረሃብ አስወግደው ውሃ ጠጥተው ጥላ አግኝተው ምን ብለው ከጨረሱ በኋላ ምን አሏቸው የአላህ መልእክተኛ? هذا من النعيم الذي تسألون عنه يوم القيامة። እንግዲህ እርቧችሁ ነው ከቤት የወጣችሁት። አሁን ግን የሆዳችሁ ሞልቶ ውሃ ጠጥታችሁ ቴምር እሸት በልታችሁ ስጋ በልታችሁ ይህን ሁሉ ኒዕማ አግኝታችኋል። ስለዚህ ነገር አላህ ስብሓነሁ ወተዓላ የቅያማ ቀን ይጠይቃችኋል ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ልብ በሉ እንግዲህ ዛሬ ላይ እኛ ያለንበት ኒዕማ ምን ያክል ነው? ምን ላይ ነው ያለነው? እነዚህ ሰዎች የአላህ መልእክተኛ አቡበከር፣ ዑመር ተርበው ተቸግረው ያውም ፊ ሰቢልላህ ሙሃጅሮች ናቸው። ሀገራቸውን ቤት ንብረታቸውን ጥለው የተሰደዱ ሰዎች ናቸው። ያገኙትን ትንሽ ነገር ይሄንን አላህ ስብሓነሁ ወተዓላ ነገ የቅያማ ቀን ይጠይቃችኋልና መልስ አዘጋጁ የሚል አንደምታ ያለው ነገር ነው የነገሯቸው ማለት ነው። አልኢማሙ አልቁርጡቢ ረሕመቱላሂ ዐለይህ ሰው የሚጠየቀው ስለምን ጉዳይ ነው? አኒ ነዒም ስለ ጸጋዎች ትጠየቃላችሁ ሲባል ስለምን ጉዳይ ነው የሚጠየቀው በሚለው ላይ የተለያዩ አስተያየቶች ተሰጥተዋል ይላሉ። አንደኛው አልቀውሉ አልአወል አልአምኑ ወሲሓ፣ ሰላም ማግኘታችሁ፣ ሰላም መሆናችሁ፣ አካባቢያችሁ ሰላም መሆኑ ኒዕማ ነው፣ ጸጋ ነው። ስለዚህ ጸጋ የቅያማ ቀን ትጠየቃላችሁ። ሁለተኛ ሲሓ ነው፣ ጤና። ጤናም ጸጋ ነው፣ ውለታ ነው፣ አላህ ስብሓነሁ ወተዓላ የሰጣችሁ ነገር ነው። ስለዚህ ስለ ጤናችሁ ይጠይቃችኋል። ጤና ሰጥቻችሁ ነበር፣ ውለታው እየላችሁ ነበር ብሎ አላህ ስብሓነሁ ወተዓላ ይጠይቃችኋል ብለው ተናገሩ። ቃለ እብኑ መስዑድ፣ ሁለተኛው ቀውል ይሄ ቃለሁ እብኑ መስዑድ፣ ይህንን አልአምኑ ወሲሓ የሚለውን አብዱላህ ብን መስዑድ ናቸው የተናገሩት። ሁለተኛ ደግሞ አሲሐቱ ወልፈራግ፣ ጤናና ፈራግ ያኒ ትርፍ ጊዜ መኖር፣ የሆነ ስራ ልትሰራበት የምትችለው አለመወጠርና በሆነ ነገር busy አለመሆን ማለት ነው። ይሄ ሁለተኛው ኒዕማ ነው አላህ ስብሓነሁ ወተዓላ የሚጠይቅበት የሆነ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? نعمتان مغبون فيهما كثير من الناس፣ ሁለት ጸጋዎች አሉ በጣም ብዙ ሰዎች የተሸወዱበት የተታለሉበት የሆነ ሁለት ጸጋዎች አሉ። ምንና ምን ናቸው? الصحة والفراغ፣ ጤናና ፈራግ፣ ትርፍ ጊዜ በሆነ ነገር የተወጠርክ አለመሆን፣ መሽጉል አለመሆን ኒዕማ ነው፣ ጸጋ ነውና በዚህ ትጠየቃላችሁ ማለት ነው ተብሏል። ሌላ ደግሞ الثالث الإدراك بحواس السمع والبصر፣ በአይናችሁ ማየትና በጆሮአችሁ መስማት መቻል ኒዕማ ነው። ስለዚህ ኒዕማ የቅያማ ቀን ትጠየቃላችሁ። አይን አላህ ስብሓነሁ ወተዓላ ሰጥቶናል፣ ጆሮ ሰጥቶናልና ኒዕማ ነው፣ ጸጋ ነው። ይህንን ኒዕማ መሆኑን የሚያውቀው ማን ነው? ያጣው ሰው፣ ፋቂድ የሆነ ይህ የሌለው ሰው ነው ይህንን የሚያውቀው ማለት ነው። አላህ ስብሓነሁ ወተዓላ ምን አለ? إن السمع والبصر والفؤاد كل أولئك كان عنه مسؤولا። መስሚያ፣ መመልከቻ፣ ፉአድ ልብ፣ አእምሮ እንደዚሁ كل أولئك كان عنه مسؤولا፣ እነዚህ ነገር ሁሉ የቅያማ ቀን የሚጠየቁበት ነገር ነው ብሎ ተናግሯልና ይህ የአላህ ስብሓነሁ ወተዓላ ኒዕማ ነው፣ ጸጋ ነው። የሚጣፍጥ ምግብ መብላትም በራሱ ኒዕማ ነው፣ የቅያማ ቀን የሚያስጠይቅ የሆነ ተብሎም ተነግሯል። በሌላ ሐዲስ ላይ እንደውም አንደኛው ምን ይላል? አንድ ከሰሓቦች በተወራ አንድ ሪዋያ ላይ አላህ ስብሓነሁ ወተዓላ የቅያማ ቀን ይጠይቀዋል። عن عبد الله عن النبي صلى الله عليه وسلم أنه قال፣ ዓብዱላህ ብን መስዑድ ማለት ነው፣ إن الله تعالى ليعدد نعمه على العبد يوم القيامة፣ አላህ ስብሓነሁ ወተዓላ የቅያማ ቀን ጸጋዎቹን ለባሪያው ያደረገለትን ውለታ ሁሉ ይቆጥረለታል። ይሄን አድርጌልሃለሁ፣ ይሄን አድርጌልሃለሁ እያለ حتى يعد عليه سألتني فلانة أن أزوجكها فزوجتكها፣ እከሊትን እንድድርህ ለምነኸኝ ጠይቀኸኝ ነበረ አድርጌልሃለሁ። ይህም ኒዕማ ነበር፣ ጸጋ ነበር። ምን አረክ? ይሄን ለዚህ ውለታ ምን አይነት አመስግነሃል አላመሰገንክም የሚል ይጠየቃል ብለው አብዱላህ ብን መስዑድ መርፉዓን ያወሩት የሆነ ሐዲስ አለ ማለት ነው። ስለዚህ እያንዳንዱ ኒዕማ وما بكم من نعمة فمن الله፣ አንድም ኒዕማ አንድም ጸጋ እናንተ ላይ ያለ የለም ከአላህ ስብሓነሁ ወተዓላ የመጣ ቢሆን እንጂ። وإن تعدوا نعمة الله لا تحصوها፣ የአላህን ጸጋና ውለታ እንቆጥራለን ብላችሁ ብትጀምሩት አትዘልቁትም፣ አታዳርሱትም። እና አላህ ስብሓነሁ ወተዓላ የዋለላችሁ ውለታ ብዙ ነው። አንድ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن الله ليحب عن العبد أن يأكل الأكلة فيحمده عليها ويشرب الشربة فيحمده عليها። አላህ ስብሓነሁ ወተዓላ ከባሪያው አንድ ጊዜ ምግብ ተመግቦ እንዲያመሰግነው፣ ጠጥቶ እንዲያመሰግነው አላህ ስብሓነሁ ወተዓላ ይፈልጋል። ኒዕማን በምንድን ነው ሙቃበላ የሚደረገው ሲባል በምስጋና ነው። አላህ የዋለልህን ውለታ ለውለታው ምላሽ የምታደርገው በምንድን ነው? በማመስገን ነው። የምታመሰግነው በምንድን ነው? በምላስህም ታመሰግናለህ፣ በአካልህም ታመሰግናለህ፣ በልብህም ታመሰግናለህ። በአካልህ አላህ ያዘዘህን በመስራት፣ ከከለከለህ ነገር መራቅ ምስጋና ነው። በምላስህ አፍህን አውጥተህ መናገር ምስጋና ነው። ወአማ ቢኒዕመቲ ረቢከ ፈሐዲት፣ ጌታ የሰጠህን ነገር የዋለልህን ውለታ ተናገር፣ ኢዕትራፍ አድርግ፣ እመን ብሎ አላህ ስብሓነሁ ወተዓላ ይገልጻልና ይህንን ነገር በደንብ ያኒ ማሰብ ያስፈልጋል። አንድ ሐዲስ የመጨረሻ ልናገርና ጨርሷለሁ። قال رسول الله صلى الله عليه وسلم: إن أول ما يسأل عنه يوم القيامة، يعني العبد، أن يقال له: ألم نصح لك جسمك، አካልህን ጤናማ አላደረግንልህም ነበር? ونرويك من الماء البارد، ቀዝቃዛ ውሃ ጠጥተህ እንድትረካ አላረግንህም ይላል። ሱብሓነላህ። ውሃ ጠጥተህ ዱንያ ላይ ጠምቶህ ቀዝቀዝ ያለ ውሃ አግኝተህ እንድትጎነጭና ጥምህ እንዲወገድ አላደረግንልህም እንዴ ብሎ አላህ ስብሓነሁ ወተዓላ ይጠይቃል። ይሄ እኮ አንዴ ብቻ ተከስቶ የሚያልቅ አይደለም። ሰው በህይወት እስካለ ድረስ በተለያዩ ጊዜ የተለያዩ ኒዕማዎችን ያገኛል። ስለዚህ ለእነዚህ ኒዕማዎች ምስጋና ሊያደርስ ይገባል። አላህን ስብሓነሁ ወተዓላ ማመስገን አለበት። ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። የምታመሰግኑ ከሆነ እጨምርላችኋለሁ፣ ምትክዱ የምታስተባብሉ ከሆነ ግን ቅጣቴ በጣም የበረታ ነው ብሎ አላህ ስብሓነሁ ወተዓላ ይናገራል። አላህ ስብሓነሁ ወተዓላ የእሱን ኒዕማዎች ከሚያመሰግኑ ባሮቹ ያድርገን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።